እንደ ዲዮጋን፣ The Life of Diogenes። ዲዮጋንን ታውቋለህ? ፈላስፋው ዲዮጋን እውነትንና እውነተኞችን እያፈላለግኩ ነው፣ ማግኘት ግን አልቻልኩም። እውነት ሆይ መገኛሽ ከወዴት አለ እያለ ዕድሜ ልኩን በጠራራ ፀሐይ የፋኖስ መብራቱን ለኩሶ እውነትን ከሰው ዘንድ ሲያፈላልግ የኖረው የሲኖጳ መጻተኛ ነው። የዲዮጋንን ሕይወት በብዙ ዋዛ ፈዛዛ የሚመስሉ ግን ጥልቅ ትርጉም የሚሰጡ ቁም ነገሮች የተሞላ ነበር። ሐሳቦቹ ቀላል ናቸው፣ አንዴ ከተሰሙ የማይረሱ አይነት። እስቲ ለዛሬ አንዳንዶቹን የዲዮጋንን አይረሴ ሐሳቦች እንደ ዋዛ አብረን እያዘገምን እንቋደስ። በአንድ ወቅት እንዲህ አለ። አሁን እኔ ያለችኝ ሀብት ንብረት ይቺ ብጣቂ የድሬቶ ዳስ ወይም ግርግም ናት። ግርግሜን ጥርግ አድርገህ ብትቀማኝ አንድ ነገር በእርግጠኝነት እነግርሃለሁ፣ በፍጹም ሳቄን ልትቀማኝ እንደማትችል። ለምን? እኔ ከቁሳቁስ ነገሮች ይልቅ ለዛ ያለው ቀልድ፣ መልካም ሰዎችን፣ ብሩህ አእምሮንና ሕይወትን ራሷን ነው ይበልጥ የማፈቅረው። ደግሞ ደስ የሚለኝ የማፈቅረውንም ነገር ምን መሆን እንዳለበት የምመርጠው እኔው ራሴ ነኝ። አንተ ልትመርጥልኝ አትችልም። ታላቅ ፈላስፋና ምሁር ሆኖ ሳለ በምትገርም የአደባባይ ግርግም ውስጥ ከውሻው ጋር ተደስቶ ሕይወቱን የሚገፋው ዲዮጋን አንዴ ደግሞ ሰው ባለችው በላቡ ባፈራት ሀብት ተደሳች ሆኖ መኖር ስለሚችልበት ምስጢር ሲጠየቅ እንዲህ ነበር ያለው። ይኸውልህ፣ በሕይወቱ ውስጥ ባለጸጋ ለመሆን ሁለት መንገዶች አሉ። አንደኛው ብዙ ዋጋ የሚያወጡ ነገሮችን በማከማቸት የምታገኘው ባለጸግነት ነው። ሁለተኛው ደግሞ ትንሽ ብቻ በመመኘት የምታገኘው ባለጸግነት። በሁለቱ መንገድ ባለጸጋ ነህ፣ ረክተህ ትኖራለህ። የሲኖጳ ፈላስፋ ዲዮጋን ምንም ነገር አለመሻት ለአማልክት ብቻ የተሰጠ ጸጋ ነው። ትንሽ ነገርን ብቻ መሻት ደግሞ ለእግዜር ለቀረቡ ሰዎች የተሰጠ ጸጋ ነው ይላል። ዲዮጋን ለተማሪዎቹ ዕውቀት ብርሃን ነው። ዕውቀት ያለው ብርሃን አለው። ዕውቀት ያለው በጨለማ ቢሄድ እንኳን መንገዱ ወለል ብሎ ይታየዋል። ዕውቀት ለሌለው ግን ቀኑ ጨለማ ነው ይላል ዲዮጋን አዘውትሮ። አንድ ቀን ታዲያ አንዱ የመሸበት የሲኖፕ መንገደኛ በሰፈር መንደሮች ውስጥ እያቆራረጠ በጨለማ ሲጓዝ ከሌላ መንገደኛ ጋር ተጋጨ። ሰውየው ደንግጦ የተጋጨውን ሰው ማንነት ሲጠይቅ ዲዮጋን ሆኖ አገኘው። ሰውየው ሽምቅቅ ብሎ በትዝብት እንዲህ አለው፣ አይ ዲዮጋን፣ ደርሶ ወግህን ስትጠርቅብን ነበር ለካ እስከ ዛሬ። ዕውቀት ያለው በጨለማ ወለል ብሎ ይታየዋል ስትል አልነበር እንዴ? ይኸው ጉድህ ዛሬ ተጋለጠ። አንተ ባለ እውቀቱ በጨለማ ቢታይህ ኖሮ መች ከኔ ጋር ትጋጭ ነበር። አይ የሰው ነገር። ሰውየው አላገጠ። በአኳኋኑ እርር ያለው ዲዮጋን ሰውየውን እንዲህ አለው፣ ወንድሜ ባይታወቀ ነው እንጂ እኔ እኮ በጨለማ ወለል ብሎ እየታየኝ መንገዴን ይዤ ሲሄድ ነበር። በመሃል አንተ ነህ በጨለማ የማይታይህ እየተደናበርክ መጥተህ ወጣህብኝ እንጂ። ፈላስፋው ዲዮጋን ጥልቅ የእንስሳት ፍቅር ያደረበት ሰው እንደሆነ ይታወቃል። በዙሪያው ውሾች እንዳንዣበቡ ነበር። እንዲያውም ከውሻው ጋር በአንድ ሳህን ይመገብ፣ ከአንድ ገንዳም ይጠጣ ነበር ይባልለታል። በወቅቱ ውሾች የለከፉት ነገር እርኩስ ተደርጎ ስለሚቆጠር ሰው ሁሉ በዲዮጋን ድርጊት ይከፋም ይበሳጭም ነበር። እና አንዴ ዲዮጋን ውሾቹን አስከትሎ ወደ ገበያ ሄደ። ሰዎች እህላቸውን ወደሚቸረችሩበት ጉሊት። ዲዮጋን ከፋኖሶቹና ውሾቹ ጋር ወደ እነሱ መሃል ሲገባ ገና ከሩቅ ሲያዩት ገበያተኞች ሁሉ በከፍተኛ ድምፅ ጮሁ። ውሾችህን ይዘህ ውጣልን! ውሻህን አውጣ! ውጣ! ውጣ! ተንጫጩበት። በሰዎቹ ሁኔታ ብሽቅ ያለው ዲዮጋን የከበቡትን ሰዎች እየተመለከተ ዙሪያችንን ከባችሁ የምትጮሁብን እኮ እናንተ ናችሁ እንጂ ውሾቼ አይደሉም። ለገባው ከባድ ምጸት ነበር። ውሾች እንደ ሰው ሲሆኑ፣ ሰዎች ደግሞ እንደ ውሾች ሆነዋል። አንዴ ደግሞ ዲዮጋን አንዷ ወይዘሮ መታ ጠየቀችው። ዲዮጋን፣ ለመሆኑ ምግብ ለመመገብ ትክክለኛው ሰዓት የቱ ነው? ዲዮጋን መለሰላት፣ ምግብ ሰዓት የለውም ብሎ።
ሀብታም ከሆንሽ ባሰኘሽ ሰዓት፣ ድሃ ከሆንሽ ግን ባገኘሽ ሰዓት መብላቱ ነው ትክክለኛው ሰዓት። ዲዮጋን ትልቁ ደስታ ባለን ነገር መደሰት፣ መርካት ነው ብሎ ያምናል። በዲዮጋን አስተምህሮ ያንን ደስታ ምንም ሳይኖርህ ያለህን ጸጋ እየቆጠርክ ከተቀዳጀኸው ሌላው ሁሉ ሰው ደስታን ለማግኘት የሚዋትትበት ልፋት ከንቱ ነው። The greatest happiness is the greatest fulfillment from a simple life. ሀብት ለሰው እርካታ የተፈጠረ ነገር ነው። ሀብታም ማለትም ብዙ ሀብትና ንብረት የሰበሰበ ሰው አይደለም። አትሳሳቱ። ሀብታም ማለት ባለችው በትንሿ ነገር እርክት ብሎ በደስተኝነት የሚኖር ሰው ነው። ድህነት የሚባለው ደግሞ ከአላስፈላጊ ኮተቶች መንጻት ነው። ከሀብትም ይበልጣል። ድህነት ጥበብ ነው። ያን ጥበብ ደግሞ ራስህን ካላስተማርከው ማንም ሊያስተምርህ አይችልም ይላል ዲዮጋን። አንዴ ደግሞ በዲዮጋን ዘመን በአገሩ ዝናው ያስተጋባ የነበረ አሪስፒተስ የተባለ ፈላስፋ በዲዮጋን ግርግም በኩል እያለፈ ሳለ በእውቀት አምባ ሳሉ አብሮት የማሰነ ሊቅ መሆኑን ያውቃልና አላስችል ብሎት ድንገት ዞር ብሎ ቢያይ ፈላስፋው ዲዮጋን እራቱን የመጨረሻ ርካሽ የሚባለውን ምግብ ዳቦ በምስር ድስት እየጠራረገ ሲበላ ያየዋል። ይህን የመሰለ ታላቅ ሰው እንዴት እንዲህ ያለ የማይረባ እራት ይበላል ሲል አሪስፒተስ ልቡ በሐዘንና ርኅራኄ ተነካ እና መንገዱን ትቶ ዲዮጋንን ሊመክረው ተጠጋው። ዲዮጋን ሆይ፣ አንተ እኮ ለንጉሱ ታዛዥ መሆንን ብቻ መልመድ አቃተህ እንጂ ቀላሉን ነገር ለንጉሱ መታዘዝን ብታውቅበት ኖሮ በአሁኑ ሰዓት በዚህ ግርግም ሕይወትህን እንዲህ ምስር እየቃምክ ለመግፋት በፍጹም አትገደድም ነበር ሲል ይመክረዋል። ዲዮጋን ደግሞ ዳቦ በምስሩን እየጎረሰ የዲታውን ፈላስፋ ምክር በጽሞና ካደመጠ በኋላ መልሶ በወዳጅነት መንፈስ አሪስፒተስን እንዲህ አለው። የድሮ ወዳጄ አሪስፒተስ ሆይ፣ ስለ ምክርህ አመሰግናለሁ። አንተም ደግሞ ምክሬን ልብ ብለህ አድምጠኝ። እባክህን ምስር እየቃምክ መኖሩን ልመድበት እስቲ። በምስር ብቻ መኖር ለምደህ ቢሆን ኖሮ እኮ እንዲህ እንዳሁኑ ንጉሱ ስር ለመርመጥመጥ አትገደድም ነበር። ለማንም ታዛዥ መሆን ሳይጠበቅብህ የራስህ ሰው ሁን አለው። አንዴ ደግሞ የዲዮጋንን የደሰሰች ግርግምና የኮሰሰች ኑሮ አይተው እንደ ዲዮጋን ምሁርና ፈላስፋ የመሆን ጥበብ ትርፉ ምኑ ላይ እንደሆነ ግራ የገባቸው ጥቂት የሀብታም ዕቁባት የሆኑ ጥበብ ወዳድ ወይዛዝርት መጡና ጠየቁት። ዲዮጋን ሆይ፣ ለመሆኑ ግን ፈላስፋ በመሆንህ በሕይወትህ የጠቀመህ አንዳች ነገር እንኳ ምንድን ነው? እስቲ ንገረን። እሱም ፈላስፋ በመሆኔ የተነሳማ ሌሎች የሆነ ጥቅም እንዳይቀርባቸው ፈርተው አሊያም የሆነ ቁጣ እንዳይወርድባቸው ፈርተው አድርጉ አታድርጉ እየተባሉ በመሽቆጥቆጥ የሚፈጽሙትን ነገር እኔ ደግሞ ያለማንም አዛዥና ናዛዥ የመፈጸም የሕይወቴን ነፃነት አግኝቼበታለሁ። ፍልስፍናዬን ማንም ሊቀማኝ የማይችል ሀብቴ ነው። ከዚህ የበለጠ ታላቅ ጥቅም ከወዴት ይገኛል? ፈላስፋ የራሱ ጌታ ነው ሲል መለሰላቸው። ፕሌቶና ዲዮጋን የሁለቱ ስም አብሮ ከተነሳ ጎልቶ የሚታወሰው ጨርሶ ያለመጣጣማቸው ጉዳይ ነው። አለመጣጣማቸውን የበለጠ የሚያጎላው ደግሞ ግዴለሹ ዲዮጋን ነው። ሁሌም ታዲያ የፕሌቶ ትምህርት ጊዜ እንደማባከንና እንደማይረባ አድርጎ የሚቆጥረው ዲዮጋን ባገኘው አጋጣሚ ሁሉ በፕሌቶ ትምህርትና በሐሳቦቹ እንደተሳለቀና በነገር እንደወረፈው ነበር። በአንዱ ዕለትም ዲዮጋን ጥቂት ወይንና ጥቂት የደረቁ በለሶች እንዲልክለት ፕሌቶን ይጠይቀዋል። ፕሌቶም ጥያቄውን ተቀብሎ በርካታ ወይንና በለስ ይልክለታል። ዲዮጋንም 2 ሲባዛ በ2 ስንት ነው ተብለህ ስትጠየቅ 22 ብለህ ትመልሳለህ። ስጠኝ የተባልከውን የማትሰጥና የተጠየቅከውን የማትመልስ መሆንህን በዚህ ማየት ይቻላል ብሎ የፕሌቶን ልግስና ከአፈር ደባልቆበታል። በፕሌቶ ትምህርት እርባና ቢስነት ዘወትር የሚሳለቀው ዲዮጋን ፕሌቶ ሰው ማለት ሁለት እግር ያለውና መብረር የማይችል እንስሳ ነው ሲል የሰማው ዲዮጋን ሆዬ በማግስቱ ፕሌቶ ተማሪዎቹን ወደሚያስተምርበት አንድ ዶሮ ይዞ በመሄድ ለተማሪዎቹ የፕሌቶ ሰው ይኸውላችሁ በማለት ተማሪዎቹን አስቋቸዋል። በዚህስ ራሱ ፕሌቶም ሳይስቅ የቀረ አይመስለኝም። በሌላ ጊዜ ደግሞ ፕሌቶ በጠዋት በጎዳና ላይ ሲዘዋወር ከዲዮጋን ጋር ይገናኛል። ብዙ ሰዎች በጎዳና ላይ አንተን ሲያዩ ይስቃሉ አለው። አጅሬ ዲዮጋንም ለነገር ማን ብሎት፣ ይሄማ ምን ያስደንቃል? አህዮችም በሰው ላይ ይስቁ የለ? ሰዎች ግን አህዮች ሳቁብን ብሎ አይቆጡም። እኔም እንደዚያ ግድ የለኝም ብሎ መለሰለት። በሌላ ጠዋት ደግሞ ዘወትር ከመንገድ የማይጠፋው ዲዮጋን የደረቀ በለስ ከመንገድ ዳር ተቀምጦ ሲበላ ፕሌቶ ደርሶ ሰላምታ ሰጠው። ዲዮጋንም ጥቂት በለሶች አንስቶ እጁን ዘረጋለት። ፕሌቶም ያልተለመደው የዲዮጋን ሰላማዊነት ሳይገርመው አይቀር አይመስለኝም። በለሱን ተቀብሎ በሙሉ በልቶ ሲጨርስ የተመለከተው ዲዮጋን ምን አይነት ሰው ነህ? የምሰጥህን ነገር የምሰጥህ ለሌላውም እንድታካፍል እንጂ ሁሉንም ብቻ እንድትበላው አይደለም በማለት ጮኸበት። እንግዲህ ዲዮጋንና ፕሌቶ ዘመናቸውን በሙሉ ባለመጣጣም ቢያሳልፉም እኛ ደግሞ ዘወትር በድንቅ ስራዎቻቸውና እሳቤዎቻቸው እንደተደመምን እንደወደስናቸው እንቀጥላለን። በአንድ ወቅት ታላቁ ፈላስፋ ዲዮጋን በአንድ መንደር ሲያልፍ አይኑ አንድ ቤት ላይ አረፈ። ወደዛ ቤት ጠጋ ብሎ ከቤቱ መግቢያ በር ላይ የተለጠፈውን ጽሑፍ ማንበብ ጀመረ። ጽሑፉ እንዲህ ይላል፣ እዚህ ቤት ክፉ ሰው መግባት አይችልም። ዲዮጋንም ግርም ብሎት በሩን ማንኳኳት ጀመረ። ትንሽ ቆይቶ ከውስጥ አንድ ሰው በሩን ከፍቶ እዚህ ቤት ክፉ ሰው መግባት አይችልም ተብሎ የተለጠፈውን አታይም ብሎ ጠየቀው። ዲዮጋንም ፈጠን ብሎ ጽሑፉን አንብቤዋለሁ፣ ግን አንተ በየት በኩል ገባህ? ዲዮጋንን በብዙዎች ዘንድ ዝነኛ ያደረገችው አንድ ታሪክ ደግሞ አለች። አሁን ላይ ከተነተናት የሰው ልጅ ግላዊ ነፃነት፣ የሰውን ልጅ እኩልነትና የተፈጥሮን ታላቅነት የገለጸበት አጋጣሚ ነው ብለን መውሰድ እንችላለን። ታላቁ እስክንድር Alexander the Great የዲዮጋንን ለየት ያለ ፍልስፍናዎች፣ ዕውቀቶችና የአኗኗሩን ነገር ሰምቶ ሊያየው በጣም ይጓጓ ነበር። ሊጎበኘው ሀገር አቆራርጦ መጣ። ታላቁ እስክንድር ሲደርስ ታዲያ ዲዮጋን በመንገድ ዳር በተቀለሰችው ደሳሳ ግርግሙ ስር መሬት ላይ ጋደም ብሎ ፀሐይ እየሞቀ ነበር። እስክንድርም ወደ ዲዮጋን ቀረብ ብሎ ዲዮጋን ሆይ፣ እኔ የዓለም ኃያሉ ንጉሥ Alexander the Great ነኝ አለው። ዲዮጋን በተጋደመበት ሆኖ ደንገጥ እንኳን ሳይል አሌክሳንደር ራሱን ለማስተዋወቅ የተናገረውን ሰማና አንድ ጥያቄ አቀረበ። እና ምን ፈለክ ከኔ? በምድር ያለ ታላላቅ ጦረኛ በፊቱ የሚርበተበትለትና በእግሩ ስር ወድቆ የሚሰግድለት ታላቁ አሌክሳንደር ከዲዮጋን እንደ ዘበት የቀረበበትን ጥያቄ ሲሰማ ጆሮውን ማመን አልቻለም። ሲያስበው ግን አንድ ሰው መጥቶ እገሌ ነኝ ቢልህ መጠየቅ ያለበት ትክክለኛ ጥያቄ ነበር። ምን ይጠበስ? አሌክሳንደር በዚህ ታላቅ ፈላስፋ እጅግ ቀሊል አኗኗርና ለማንም ቢሆን በሚያሳየው አንድ አይነት አቀራረብ ስለ እርሱ ከሰማው በላይ እጅጉን እየተገረመ ዲዮጋን፣ እኔ አንተ ዘንድ የመጣሁት የጠየከኝን ደስ የሚልህን ማንኛውንም በዓለም ላይ ያለ ነገር ላደርግልህ ነው። ዲዮጋን ሆይ፣ ምን እንዳደርግልህ ትወዳለህ? ንገረኝ። የንጉሥ ቃል ነበር፣ የማይሻር የማይገሰስ። ከዲዮጋን የሚጠበቀው የፈለገውን መንገር ብቻ ነው። ቃል ገብቶለታልና የጠየቀውን ያደርጋል። ዲዮጋን ከፊቱ የቆመው የዋህ ንጉሥ ቅንነት አንጀቱን በላውና እባክህን የምሞቃትን ፀሐይን ጋርደህብኛልና ከቻልክ ትንሽ ዞር ብትልልኝ ደስታውን አልችለውም ሲል እውነተኛ ስሜቱን መለሰለት። ታላቁ እስክንድርም ምንም ማድረግ አልቻለም፣ ዞር አለለት። በእርግጥ የታላቁ እስክንድርና የፈላስፋው ዲዮጋን ወዳጅነት በዚህ አልተቋጨም። ለረጅም ጊዜ በወዳጅነት ዘለቁ። አንዳንዶች ይሄ የእስክንድር ታሪክ በእስክንድር አባትና በዲዮጋን መሃል የተፈጠረ ነበር፣ ኋላም ዲዮጋን ቀሪ ዕድሜውን ከንጉሱ ጋር ሲኖር የንጉሱ ልጅ የሆነውን የወደፊቱን ንጉሥ ታላቁ እስክንድርን አስጠኚ ሆኖ በታላቅ ዕውቀት አንጾ ያሳደገው ዲዮጋን ነው። በዚህም እስኪሞት ድረስ ከእስክንድር ድጋፍ ያልተለየው ፈላስፋ ያደርጉታል። ሌሎች ብዙዎች ደግሞ ይህንን ንጉሳዊ version አይቀበሉትም።
ዲዮጋን ራሱ እኔ እኮ የሆንኩትን የምሆነው ተመርቆ በተሰጠኝ ሕይወት ውስጥ ያለኝን እርካታ መቀነስ ስለማልፈልግ ነው። የተሰጠኝን ትልቁን ስጦታ እጅግ ስለምወደው እኮ ነው። ሁሉ አለኝ። ማንም የማይሰጠኝ የማይነሳኝ ደስታ አለኝ፣ እርካታ አለኝ። ከዚህ ሌላ ምን እፈልጋለሁ? ሰው ሳልጠይቅ ለምን ሊሰጠኝ ይሻል? ትልቁን ማለቂያ የሌለውን ሀብትስ በሰው ሰራሽ ጠፊ ነገር የምለውጥ ጅል ነኝ ወይ ነበር የሚለው። ዲዮጋን የወደደውን በፈቃዱ ኖሮ በሚወዳት ግርግም ውስጥ ሞተ። ከብዙ ዓመታት በኋላ አንድ ቀን ለታላቁ እስክንድር ለራሱ አንድ ጥያቄ ቀረበለት። አንተ ታላቁን እስክንድር ባትሆን ኖሮ ማንን መሆን ትመኝ ነበር? እስክንድር አላወላወለም። እኔ ታላቁን እስክንድር ሆኜ ባልፈጠር ኖሮ የምመኘው ፈላስፋውን ዲዮጋንን መሆን ነበር። በመጨረሻ ሁላችንም ኖረን ስለምናልፍበት ስለዚህ ምድራዊ ሕይወት ዲዮጋን እንዲህ በማለት ይናገራል። በእርግጥ በዚች ምድር ላይ መኖር ፈተና የተሞላበትና ብዙ ዋጋ የሚያስከፍል ነው። ይመራል፣ ይቸካል። ነገር ግን ይህ ሕይወት የሚባለው በፀሐይ ብርሃን ፊት እንደ ልብህ የምትመላለስበት ነፃ የይለፍ ወረቀትህ መሆኑ ሲገባህ፣ ከፈጣሪህ በነፃ የተበረከተልህ ትልቁ ሽልማትህ መሆኑን ስትረዳ፣ የምድር ላይ ሕይወት በራሱ ያለምንም ተቀጽላ ምን የመሰለ እጅግ አስደሳች ነገር እንዳለ ይገለጥልሃል። ይህን ከፈጣሪ በነፃ የተሰጠውን አስደሳች የፀሐይ ብርሃን ለማጣጣም ሲል ነው ይህን ስጠኝ በለኝ ያለውን ታላቁን እስክንድርን ወጊድልኝ ከፊቴ ያለው። በድንጋዮችና እንደ ድንጋይ በደነደኑ ጦረኞች ከተከበበ የቤተ መንግሥት ኑሮ ይልቅ በገላጣ መንገድ ላይ ወለል ያለችውን የማለዳ ፀሐይ ዘና ብሎ የሚኮመኩምባትን ነፃነት የተሞላባትን የድሃ ግርግሙን የመረጠው። ትልቅ ዋጋ ያለው ሀብት መሳቀቅ ያልጎበኘው የነፃነት ሕይወት መሆኑን ከብዙዎች ቀድሞ የተረዳ፣ የሚያስበውን የሚናገር፣ የሚናገረውንም የኖረ ታላቅ የምድራችን ፈላስፋ ሆኖ በብዙዎቻችን ልብ ውስጥ ይታወሳል ዲዮጋን። እኛ ያጣናቸውን ነገሮች ስንቆጥር፣ ገንዘብ ሊገዛው የሚችለውን እንደ ትንባሆ ጨሰው የሚጠፉ ቁሶችን ስናሳድድ፣ ሕይወታችን ጎዶሎ እየመሰለን ሳይሞላልን ለደስታ የተሰጠችንን ይህችን ውብ ሕይወትና ነፃ ስጦታዎቿን ልብ ሳንል በስቃይ እንሰናበታታለን። እኛም አሁን በታላቁ ሰው በዲዮጋን የምትደነቅ አባባል እንሰነባበት። ማሰብ ካልጀመርክ የትኛውም ሽቶ የሕይወትህን መጥፎ ጠረን ሊደብቅ አይቻለውም ይላል። ታዲያ ማሰብ ለመጀመር በመጽሐፍ ጓዳ ጎድጓዳ መመላለስ ግድ ይልሃል። አበቃው።